ያልተረጋጋ ሕዝብ ከፊሉ በምግብ ከፊሉ በሰላም እጥረት የመኖር ተስፋው የሚጨልምባት፣ ሁኔታዎች በቅጽበት የሚቀያየሩባት፣ የመኖር ተስፋ አየር ላይ የሚንሳፈፍባት፣ እውቀትና እምነት የተምታታባት፣ አሁን ያለችበት ተጨባጭ ሁኔታ ብዙዎች እንደሚስማሙበት ከሰው አቅም አልፎ የፈጣሪን ጣልቃ ገብነት ጠባቂ አገር እንደሆነች ያመላክታል። ኢትዮጵያም። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ይህ ለመንገደኛ ሰው ነው። ዛሬም ለመንገደኛ ሰው የተጀመረውን ጾምና ዱዓ ብቸኛ ተስፋ አድርጋለች ስለተባለችው ሀገር ወቅታዊ መረጃ ይዞ መጥቷል። ለቻናላችን አዲስ የሆናችሁ ለመንገደኛ ሰውን like ና subscribe በማድረግ አብረን እንጓዝ የዘወትር ግብዣችን ነው። አብራችሁን ቆዩ። በመጽሐፍ ቅዱስም ሆነ በቁርአን ስሟ በጥሩ ሲነሳ መስማትም ሆነ ማንበብ ለማንኛውም ምዕመን አዲስ ነገር አይደለም። በስልጣኔው በኩልም Aksumite Kingdom ስሟን ከቀደምቶቹ ተርታ ያሰልፏል። ስለ ሕንፃ ሲነሳ የአክሱምና ላሊበላ አሰራር እስከሆኗ ደቂቃ ድረስ ለዓለም እንቆቅልሽ እንደሆነ ነው። በሀገር የመጣን ጠላት ህልም ለማምከን ሞትን እንደ ክብር የሚያይ ደመቁጡ ሕዝብ ያላት ሀገር ኢትዮጵያ በሰላም የመጣ እንግዳም ክብር ሲሰጠው እግሩን ዝቅ ብሎ እስከ ማጠብ እንደሆነ አገሪቷን የረገጠ ይመሰክራል። ይህች ሀገር ዛሬ ላይ ሰላም ከራቃት ውሎ አድሯል። ይህች ሀገር በየተወሰነ አስርት ዓመታት ውስጥ ሰላም ለምን እያስባለ ነፍጥ የሚያስነግብ አዚም ተጠናውቷታል። ይህች ሀገር በየአስርት ዓመታቱ ሳንጃ ሳሉልኝ ጠመንጃ ወልውሉልኝ የሚሉ አመራሮች ይቋመሩባታል። እዚች ሀገር ሁልጊዜ ተሸናፊው ሕዝብ ነው እንደወጣ ሚቀር። ይህች ሀገር እየተንፏቀቀች እስከ ዛሬ የመጣችበት መንገድ ከዚህ በላይ የሚያስኬዳት አይመስልም፣ እንደ እምቧ የሚያፈርጣት እንጂ። ለዚህም የተወሰኑ አንኳር ነጥቦችን ማንሳት በቂ ነው። በሀገሪቷ የሰሜኑ ጦርነት ለጊዜው ቢረጋጋም ጉድና ጅራት ከበስተኋላ ነው እንዲሉ ነገሮች እየተወሳሰቡ መጥተዋል። በዚህ በኩል ኦርቶዶክስ ተዋሕዶ ገባሁበት ያለችው ቀውስ ለጊዜው የተረጋጋ ቢመስልም በአራት ነጥብ ለመዝጋት የሚያስደፍር መረጃ አልተገኘም። ደግሞ በዚህ ጋር አዲስ አበባ እጣ ፈንታዋን ገና አላወቀችም። ኦሮሚያ ከባድ ተኩስ መሰማቱን አላቆመም። የአማራ ክልል በተፈናቃዮች እንደተሞላ ነው። ደቡብ ግጭቶች ተበራክቷል። መንስኤው ማን ነው ሲባል ሁሉም ምን አይደለውም ነው። 65% የሚሆኑ ሕዝቧ በቀን ሶስቴ መመገብ በማይችልባት በዚች ሀገር ሸቀጣ ሸቀጥና መሰረታዊ የመገልገያ ቁሳቁሶች ከገበያ ውጭ ይደበቃሉ፣ ይከማቻሉም። ማን ነው ሲባል ዝም ነው። ይህም ሀገሪቷ በዘቀጠችበት የዋጋ ንረት ላይ የራሱን ጥቁር አሻራ ጥሎ ያልፋል። በዚህ በኩል የገበያውን ሕልውና ለማስቀጠል ፈተና ውስጥ ገብቻለሁ የሚለው መንግስት በአደባባይ የሚከናወነውን የጥቁር ገበያ መቆጣጠር አቅቶት የዶላር ያለህ ይላል። አሜሪካ ፊት ነስቷለች። የክፉ ቀን የሚላት ቻይናም መጀመሪያ ዕዳን ክፈል ብላ የገንዘብ ሚኒስቴሩን አንገት አስደፍታ መልሳለች። ቀና ሲባል ደግሞ የግብፅ ተዋጊ ጀቶች በሱዳን አድርገው የአባይ ግድብን በቆሪጥ ይመለከታሉ። ታዲያ ይህች ሀገር ይህን ሁሉ ችግር የምትጋፈጥበት ምድራዊ ኃይል የላትም። ህዝቡም ተዳክሟል። ለዚህም ይመስላል ምዕመኑ ያለውን ተስፋ ጾም፣ ጸሎትና ዱዓ አድርጎ ሰላምን ሲማጸን የሚውለው። ዱዓችን ይድረስልን፣ ጸሎታችን ይሰማልን፣ ሀገራችን ሰላም ትሆንልን ምኞታችን ነው። ውድ ቤተሰቦቻችን፣ ለመንገደኛ ሰው ለጉዞ ስንቅ ያቀብሎታልና subscribe አድርጉን ስንል በምክንያት ነው። የዛሬውን አበቃን። ሰላም።